አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ በሚገርም ቪዲዮ መጥቼላችኋለሁ። የሚገርም የጸጉር ማሳደጊያ spray ሻምፖ እንዴት አድርጋችሁ እንደምትሰሩት አሳያችኋለሁ። Spray ማድረግ ትችላላችሁ፣ እንደ ሻምፖ መጠቀም ትችላላችሁ። ማስክ በሉት ደግሞ በጣም ውፍረቱን ልነግራችሁ አልችልም። አሰራሩ አጠቃቀሙ አሳያችኋለሁ። ብዙዎቻችሁ በጠየቃችሁት መሰረት ነው የዛሬ ቪዲዮ ይዤላችሁ መጥቻለሁ። ቀጥታ ወደ አሰራሩ እንገባለን። ቪዲዮውን እስከ መጨረሻ ተከታተሉት። Like አድርጉት። ቪዲዮውን like አድርጉ። ቪዲዮዎቼ like እያደረጋችሁ አይደለም፣ like አድርጉ። እዚህ ጋር በዋነኝነት የምጠቀመው አብሽ ነው። አብሽ በሚገርም ሁኔታ ጸጉራችሁ በአጭር ጊዜ ይቀይርላችኋል። እንደ ማስክ መጠቀም ትችላላችሁ፣ እንደ spray መጠቀም ትችላላችሁ፣ ሻምፖ መስራት ትችላላችሁ። የሚገርም ነው የአብሽ ማስክ፣ የአብሽ spray ተጠቀሙ። ትንሽ ሽታ አለው። ሽታው ስትታጠቡት ይለቃል። በቀጣይ ጥቁር አዝሙድ እጨምራለሁ። ጥቁር አዝሙድ እንደዛው ለጸጉራችን ጥቁረት፣ ጸጉራችን ለማሳደግ ለመድኃኒትነት እንጠቀምበታለን። ሁለቱም ግብአቶች በዚህ መልኩ ወቅጣቸዋለሁ። እናንተም መውቀጥ ትችላላችሁ ወይም ሸርከት አድርጋችሁ መፍጨት ትችላላችሁ። እኔ በዚህ መልኩ በሙቀጫ ወቅጠዋለሁ። እዚህ ጋር ሁለቱም ግብአቶች ወቅጬ በዚህ መልኩ በእቃዬ ጨምራለሁ። በቀጣይ ውሃ ጨምርበታለሁ። ቢያንስ 2 ብርጭቆ ውሃ ጨምሩ። ሻምፖ መስራት እንችላለን። Spray ውን መጠቀም እንችላለን። ሻምፖ እንዴት አድርጋችሁ እንደምትሰሩ እነግራችኋለሁ። በተለይ በሻምፖ እንደ ሻምፖ ስትጠቀሙ ጸጉራችሁ በጣም ልስልስ ያደርግላችኋል። ጸጉራችሁ ሻምፖ እንዳይጎዳባችሁ ያደርግላችኋል። እዚህ ጋር የውሃ ጨምሬ በእሳት ለ10 ደቂቃ በእሳት አፈለዋለሁ። ሌሎችም ግብአቶች የምጨምራቸው ግብአቶች ስላሉ ቪዲዮውን እስከ መጨረሻ ተከታተሉት። እዚህ ጋር የምታዩት አብሽና ጥቁር አዝሙድ ውሃ ብቻ ነው። በቀጣይ ሌሎች ግብአቶች እጨምራለሁ። እዚህ ጋር ሩዝ እጨምራለሁ። አንድ ማንኪያ ወይም 2 ማንኪያ መጠቀም ትችላላችሁ። በተለይ ጸጉሬ ስስ ነው ላላችሁ የሩዝ ማስክ ተጠቀሙ። ተልባ አንድ ማንኪያ ተጠቅሜያለሁ። የስጋ መጥበሻ ደረቁ አንድ ማንኪያ ተጠቅሜያለሁ። Fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ። እነዚህን ግብአቶች ሁላቸውም አንድ ላይ በዚህ መልኩ በእሳት ለ10 ደቂቃ ቀስ እያልኩኝ በእሳት ሰራቸዋለሁ። እዩት እንዴት እንደወፈረ ባሁኑኑ ማለት ነው። እውነት ለመናገር እኔ የምሰራላችሁ የጸጉር ውህዶች፣ የጸጉር ዘይቶች፣ የጸጉር ማስኮች የሚገራርሙ ናቸው። ለእኔ የጠቀመኝን ነው ማካፈላቸው። ለእኔ ጸጉሬ በሚገርም ሁኔታ ቀይሮልኛል። በተለይ ለሚሰባበር፣ ለሚነቃቀል ጸጉር በሚገርም ሁኔታ ጸጉራችሁ ያሳድግላችኋል። በዚህ መልኩ በቀላል ዘዴ ጸጉራችሁን መንከባከብ ትችላላችሁ። ቀስ እያላችሁ እንደዚህ እሳቱን ቀነስ አድርጋችሁ ለ10 ደቂቃ አንተክትኩት። ከዛ ሳታጠሉት ማስቀመጥ ትችላላችሁ። እኔ ለእናንተ ለማሳየት ያክል ነው ወዲያው ስለማጠለው፣ እናንተ ግን ማሳደርም ትችላላችሁ። አንድ ላይ እንደዚህ ፈጭታችሁ ሲበርድ ሲቀዘቅዝ ፍጭት አድርጋችሁ ማጥላችሁ መጠቀም ትችላላችሁ። በደንብ አዳምጡ፣ ቪዲዮዎቼን በደንብ አዳምጡ። አያችሁ፣ አሁን በዚህ መልኩ ሁሉንም ግብአቶች በመፍጫ በደንብ አድርጋችሁ ፈጭታችሁ አጥላችሁ መጠቀም ትችላላችሁ። እንደዛ ማድረግ ትችላላችሁ። እስኪ እንደዛ አድርጋችሁ ተጠቅማችሁ የተጠቀማችሁ comment ላይ አሳውቁኝ። የምሬ ነው ምላችሁ። ይሄንን ውህድ ጸጉራችሁ በአጭር ጊዜ ነው የሚቀይርላችሁ። እኔ በዚህ መልኩ አጥልየዋለሁ፣ አልጥለውም።
እነዚህ ያጠለልኩትን አልጥለውም። ሩዝ አለበት፣ ተልባ አለበት፣ ጥቁር አዝሙድ፣ አብሽ፣ የስጋ መጥበሻ ስላለበት አልጥለውም፣ እፈጨዋለሁ። ፈጭቼ ድጋሜ በውሃ ዝፍዝፌ በፍሪጅ አስቀምጬ በቀጣይ ፈጭቼ ልክ እንደ ማስክ ሌሎች ግብአቶች ሙዝ ካላችሁ፣ አቮካዶ ካላችሁ ጨምራችሁ አንድ ላይ መጠቀም ትችላላችሁ። ይኸው በዚህ መልኩ አጥልዬዋለሁ። እዩት ውፍረቱ። ስትቀቡት ራሱ ጸጉራችሁ ልስልስ ነው የሚያደርግላችሁ፣ በተለይ ለከርዳዳ ጸጉር። ሲቀዘቅዝ ነው የምትቀቡት። ባለፈ የሩዝ ማስክ ሰርቼላችሁ ነበረ። Conditioner እና የጸጉር ሻምፖ ሰርቼላችሁ ነበረ። የሚገርም ነው። ሁላችሁም ወዳችሁታል። እሱንም መጠቀም ትችላላችሁ ገብታችሁ። በተለይ ጸጉሬ ስስ ነው ለምትሉ የሩዝ ማስክ ተጠቀሙ። ሂናና ቀሲል ተጠቀሙ። የወይራ ዘይት ጨምሬበታለሁ። እናንተ ያላችሁ ማንኛውም ዘይት መጨመር ትችላላችሁ። የኮኮናት ዘይት፣ የ almond ዘይት፣ ማንኛውም ዘይት መጠቀም ትችላላችሁ። ግዴታ ነው ዘይት ጨምሩበት። በዚህ መልኩ አጠለዋለሁ። እዩት ውፍረቱ፣ ጥቁረቱ፣ በተለይ ጸጉራችሁ ለማጥቆር። ይኸው በዚህ መልኩ አጥልዬ ጨርሼለታለሁ። አሁን የሚቀረን መቀባት ብቻ ነው። ጸጉራችሁ በእንደዚህ አይነት መቀቢያ ካላችሁ ከስር ጀምራችሁ ጫፍ ድረስ ተቀብታችሁ ታበጥሩታላችሁ። ማሳጅ እያደረጋችሁ እየተቀባችሁ ታበጥሩታላችሁ። ግዴታ ታበጥሩታላችሁ። አበጥራችሁ ስታበጥሩት ሁላ ጸጉራችሁ ልስልስ ነው፣ በቃ ሙትት ነው የሚለው። አበጥራችሁ ከዛ እስር አርጋችሁ በላስቲክ ነገር ሸፍናችሁ እስር አርጋችሁ ለአንድ ሰዓት ለ2 ሰዓት አቆይታችሁ በውሃ ብቻ መለቅለቅ። ሻምፖም አያስፈልገውም። ጸጉራችሁ ቆሻሻ ከሆነ በሻምፖ መታጠብ ትችላላችሁ። ይሄንን ይመስላል።